أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ በጣም ደህና ነኝ። ፈሊላህ አልሐምዱ ወልሚና። ያው ዛሬ ክፍል 6 ላይ ደርሰናል። አልሐምዱሊላህ ረቢል ዓለሚን። ስለ ጀነትና ስለ ጸጋዎቿ ነው አሁንም የምንነጋገረው። እስከ ክፍል 5 ድረስ አላህ በፈቀደልን መልኩ ስለ ጀነት ጸጋዎች ትምህርት ጀምረን النعيم الروحي في الجنة መንፈሳዊ ጸጋ በጀነት ውስጥ የሚለውን ቅድሚያ ሰጥተን በጀነት ውስጥ ከሚገኙ መንፈሳዊ ጸጋዎች መካከል 9 የሚደርሱትን እንደ ናሙና ተመልክተናል። ያው ሁላችሁም ታስታውሳላችሁ። አንደኛ ፈጣሪ አምላካችንን አላህን ማየት በአይነ ስጋችን አላህ በራህመቱ ጀነት ከከተተን የጀነት ሰዎች በአይናቸው ፈጣሪ አምላካቸውን አላህን ያዩታል። አላህን ማየት ከጸጋዎች ሁሉ በላጩና ትልቁ ጸጋ ነው ብለን ይህንን በሰፊው ተመልክተናል። ሌላ ሁለተኛ ደግሞ የአላህን ውዴታ ማግኘት። የአላህ ውዴታ በጀነት ሰዎች ላይ ይሰፍናል፣ ውዴታውን በላያቸው ላይ ያደርጋል። የአላህንም ውዴታ ማግኘት ከትላልቅ ጸጋዎች የሚመደብ ነው የሚለውን ተመልክተናል። ሶስተኛ ሰላምታውንና የምስጋና ቃሉን ማዳመጥ። አላህ ለጀነት ሰዎች ከሱ የሆነ ሰላምን በመለገስ ሰላምታን እንደሚያቀርብላቸው እንዲሁም ደግሞ የሰራችሁት ስራ የተመሰገነ ነው በማለት የምስጋና ቃሉን እንደሚያሰማቸው አይተናል። ይህም ሌላኛው ሶስተኛው ጸጋ ነው። አራተኛ ሙራፈቀቱል አንቢያ፣ የነቢያትን ጉርብትና የነቢያትን ወዳጅነት ማግኘት፣ ከነቢያት ጋር መጎራበት፣ ይህም ከነሱ ጋር መሰብሰብ ከመንፈሳዊ ጸጋዎች ይቆጠራል። አምስተኛ ቤተሰባዊ ግንኙነት፣ በዚህ በዱንያ ላይ ሳሉ ሞት የለያያቸው ወይም ትዳር ወይም የስራ ጉዳይ የለያያቸው ሰዎች በኢማንና በመልካም ስራ አኼራ ላይ ከተገናኙ በአላህ ረህመት ጀነት ከገቡ በጀነት ውስጥም አንድ ላይ ይሄው life እንደሚቀጥል አይተናል። ስድስተኛ ደግሞ የጓደኛሞች እዚሁ ዱንያ ላይ ለአላህ ብለው የተዋደዱ በዲነል ኢስላም የተገናኙ ሙስሊም ወንድማሞችና እህትማሞች ሞት ወይም ጋብቻ ወይም ስራ የተለያየ ነገር ቢለያያቸው busy አድርጎ ባያገናኛቸውም አኼራ ላይ በጀነት ውስጥ እንደሚገናኙ በክብር ወንበር ጠረጴዛ ላይ ተቀምጠው ተሰብስበው ስለ ዱንያዊ ህይወታቸው እንደሚነጋገሩ ይህንንም ተመልክተናል። ስንት ማለት ነው? 6። ሰባተኛ ደግሞ ሌላው መንፈሳዊ ጸጋ በጀነት ውስጥ ሰላምና ረብሻ አለመኖሩ። ሁሌም ደስታ ነው። ሁሌም ሰላም የሰፈነበት ሀገር ነው። ረብሻ የለም፣ ውድቅ ንግግር መስማት የለም። ይሄም የጀነት መንፈሳዊ ጸጋ ነው። በስምንተኛ ደረጃ ላይ ደግሞ ሁሌም ዘላለም ዘውታሪ መሆናቸው፣ ሞት የሚባል ነገር ፈጽሞ እንደማይገጥማቸው፣ ሁሌም ጤነኛ ናቸው፣ ህመም በሽታ አይገጥማቸውም፣ ሁልጊዜም ወጣቶች ናቸው፣ አያረጁም።
አይሸመግሉም፣ ሁሌም ደስተኛ ናቸው፣ አይከፉም፣ አያዝኑም የሚለውን አይተናል። አንዱ ጠፋብኝ መሰለኝ። አላህን ማየት አንድ፣ ውዴታውን ማግኘት ሁለት፣ የምስጋናውንና የሰላምታ ቃሉን መስማት ሶስት፣ የነቢያትን ጉርብትና ማግኘት አራት፣ አምስተኛ ከቤተሰብ ጋር መቀላቀል፣ ስድስት ከጓደኛሞች ጋር መገናኘት፣ ሰባተኛ ደግሞ ጀነት ውስጥ ውድቅ ንግግርና መጥፎ ቃልን አመፅን አለመስማት፣ ሁሌም ሰላምንና ደስታን አሰላሙ አለይኩም ከሚለው ውጭ ሌላን አለማዳመጥ። በስምንተኛ ደረጃ ደግሞ ህይወት ዘላለማዊ ነው ይላል። ዘጠኝ ነው ያስተማርኳችሁ፣ አንዱን ራሴ ረሳሁት ማለት ነው። Anyway 9 ነጥቦችን አይተናል ለናሙና ብለን መንፈሳዊ ጸጋ። ዛሬ ደግሞ ኢንሻአላህ ስለ ወንዝ እንመለከታለን። አጠር ያለች ትምህርት ነች። እሷን ከተመለከትን በኋላ በቀጣዩ ሳምንት ደግሞ ስለ ስጋዊ ጸጋዎች እንጀምራለን ማለት ነው። አላህ የጀነት ሰው ይበለን፣ በራህመቱ ከጀነት ያደርገን። ዛሬ የምንመለከተው ስለ ሐውድ ነው። እንዲሁም ጀነት ውስጥ ስላሉት አራቱ ወንዞች ነው የምናየው ማለት ነው። ከዛ በፊት ግን ያው ስለ ሐውድ ወይም ስለ ከውተር ማየት አለብን። ረሱላችን ሰለላሁ ዐለይሂ ወሰለም ስለተሰጣቸው ሐውድ፣ ሙታን ከመቃብር በሚቀሰቀሱ ጊዜ ከመቃብራቸው በሚወጡ ጊዜ ውሃ የተጠሙ ሆነው ነው የሚወጡት። እጅግ በጣም የተጠሙ ሆነው ይወጣሉ። የዛን ጊዜ ወደ ነቢያቶቻቸው ሐውድ ይሄዳሉ ማለት ነው። ከዛ ሐውድ ለመጠጣትና ጥማቸውን ለማርካት ለረሱል ዐለይሂ ሰላቱ ወሰላም የተሰጣቸው ሐውድ ምን ይመስላል የሚለውን ኢንሻአላህ እንመለከተዋለን። ሐውድ ማለት በጥቅሉ የውሃ ስብስብ ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለም ከተሰጣቸው የክብር ስጦታ መካከል አንዱ ሐውድ ተብሎ የሚጠራ ነው። አስሉ መነሻው ከውሰር ነው። በጀነት ውስጥ ያለው ውሃ ከውሰር ተብሎ ይጠራል። ያው በሱረቱል ከውሰር ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም ኢና አዕጠይናከ ልከውሰር ብሏል። አላህ ላንተ ከውሰርን ሰጠንህ ብሏል። ነህሩን ፊል ጀና በጀነት ውስጥ ያለ ወንዝ ነው። ሐውድ ማለት እንግዲህ ከሱ ጋር ነው የሚገናኘው ማለት ነው። መነሻው ከውሰር ቢሆንም ስለዚህ ከውሰር ስለዚህ ሐውድ እንመለከታለን። ፍጡራን በጠቅላላ ከተቀሰቀሱ በኋላ ወደ እርሱ ነው የሚሄዱት። ሸህ አሕመድ ቢን መጅድ አልመኪ ሐፊዘሁላህ ወረዓህ አልበያን ፊ አርካን ልኢማን በሚለው ኪታባቸው ላይ ምን ይላሉ? ወልሐውዱ ሐውድ ማለት ሁወ አወሉ ማ የተጅሁ ኢለይህ ልኸልቁ ባዕደ ልባዕስ፣ ፍጥረታቶች ከሙታን መቃብር ከተቀሰቀሱ በኋላ መጀመሪያ ፊታቸውን አዙሮ የሚጓዙት የሚቀጣጩት ወደ ሐውድ ነው። ሊአነሁም ኸረጁ ሚን ቁቡሪሂም ዒጣሻ፣ ከመቃብሮቻቸው ሲወጡ ውሃ የተጠሙ ሆነው ነው የወጡት። የተጠሙ ሆነው በመውጣታቸው ሰበብ ፈየሪዱነ ሐያደል አንቢያ፣ ለነቢያት ወደ ተሰጠው ሐውድ ይሄዳሉ። ሊአነ ሊኩል ነቢይን ሐውዳ፣ እያንዳንዱ ነቢይ ሐውድ ተሰጥቶታል ከጌታው ዘንድ ማለት ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ረሱላችን ዐለይሂ ሰላቱ ወሰላም በሐዲስ ላይ እንዳሉትና እንዳስተማሩት ኢነ ሊኩል ነቢይን ሐውዳ፣ ለእያንዳንዱ ነቢይ ምን ተሰጥቶታል? ሐውድ ተሰጥቶታል አሉ። ሁሉም ነቢይ የራሱ ሐውድ አለው። ወኢነሁም የተባሀውነ አዩሁም አክሰሩ ዋሪዳ፣ ታዲያ እያንዳንዳቸው ብዙ ተከታይ ያለው ወደ ሐውዳቸው በመምጣት ከነሱ ሐውድ ብዙ የሚጠጣ ማን እንደሆነ በማየት ይፎካከራሉ። ወኢኒ አርጁ አን አኩነ አክሰረሁም ዋሪዳ፣ እኔ ግን ከነሱ ብዙ ተከታይ ያለው ወደ እኔ ሐውድ በመምጣት ብዙ ከሚጠጡት ብዙ ተከታይ ያላቸው እኔ ነኝ ብዬም በጌታዬ ላይ ተስፋ አደርጋለሁ አለ። የረሱል ሰለላሁ ዐለይሂ ወሰለም ኡመቶች የእሳቸውን ሐውድ ሄደው በመጠጣት ብዛታቸው ከነቢያት ኡመት ይበልጣሉ ማለት ነው። እና ይህንን ሐውድ በተመለከተው ስለ ሲፋው ስለ ባህሪው ረሱል ዐለይሂ ሰላቱ ወሰላም ነግረውናል። ይህን በተመለከተ ብዙ ሐዲሶች ተጠቅሰዋል። ከነዛ ውስጥ አንዱ ሐዲስ ምንድነው? ቡኻሪና ሙስሊም የዘገቡ ሰሒህ ዘገባ ነው። ሐውዲ ይላሉ ረሱል ዐለይሂ ሰላቱ ወሰላም። በደንብ አዳምጡ። የኔ ሐውድ አሉ፣ የኔ ሐውድ መሲረቱ ሸህር፣ አንድ ወር ነው የሚያስኬደው አሉ። ሐውዱ በአንድ ጎን ስትሄዱ ወይም የጎን አግድሞ አንድ ወር ያስኬዳል አሉ።
ማኡሁ ይሄ ውሃው ደግሞ ሐውዱ የተሰጠኝ አብየዱ ሚነ ለበን ከወተት እጅግ የነጻ ነው አሉ። ከወተት በላይ ነጭ ነው። ውሃው ከወተት በላይ የጸዳ ነው። ወሪሑሁ ሽታው ደግሞ አጥየቡ ሚነል ሚስክ ከሚስክ በላይ መዓዛ ያለው ነው። ከሚስክ በላይ መዓዛ ያለው ነው። ወኪዛኑሁ ብርጭቆዎቹ ኩባያዎቹ ደግሞ ከኑጁሚ ሰባ ልክ እንደ ሰማይ ከዋክብት እጅግ የበዙ ናቸው። ወመን ሸሪበ ሚንሁ ታዳ አላህ ወፍቆት መን ሸሪበ ሚን ከዚህ ሐውድ ከኔ ሐውድ የጠጣ ሰው የዛኔ ላ የظመኡ አበዳ መቼም ቢሆን አይጠማም አሉ። ከዛ በኋላ አንዴ ከመቃብር ተቀስቅሶ ወደ እሳቸው ሐውድ እንዲሄድ ተደርጎ አላህ ወፍቆት የጠጣ ሰው ላ የظመኡ አበዳ ዝንተ ዓለም አይጠማም። ይሄ ሐውድ ነው። ዝም ብሎ በቧንቧ የሚተላለፍ ወይም ደግሞ በሃይላንድ ላስቲክ የታሸገ ሳይሆን አላህ ለነቢዩ ዓለይሂ ሰላቱ ወሰላም ክብር ለኡመታቸው ያዘጋጀው የክብር መጠጥ ነው። አላህ ይወፍቀን። ከወተት በላይ የነጻ ነው። ከሚስክ በላይ መዓዛ ያለው ነው። ስፋቱ ደግሞ አንድ ወር ነው የሚያስኬደው። መጠጫዎቹ ኩባያዎቹ ወይም ብርጭቆዎቹ እንደ ሰማይ ከዋክብት ናቸው። አንድ የጠጣ ሰው መቼም ቢሆን አይጠማም አሉ። ወአነ الذين يحرمون من ورود الحوض የረሱል ሰለላሁ ዐለይሂ ወሰለምን ሐውድ ለመጠጣት የሚከለከሉ የማይወፈቁ ሰዎች ደግሞ ማን ናቸው? ሁሙ الذين أحدثوا بعد رسول الله صلى الله عليه وسلم ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ የመጡ ሆነው በዲኑ ላይ አዲስ ነገርን የጨመሩ አዳዲስ ቢድዓዎችን ያስገቡ ናቸው። ወተበዑ ነህጀን ገይረ ነህጅህ ከሳቸው ፈለግና ከሳቸው መንገድ ውጪ ሌላን የጥመት ጎዳናንና መንገድን የተከተሉ ናቸው። ወአብዓዱ الدين عن واقع الحياة ሃይማኖታቸውን ከተጨባጩ ህይወት ጋር ከማቆራኘት ይልቁኑ ያለያዩ ናቸው። ከልሙናፊቂን እንደ መናፍቃኖች አስመሳይ፣ ወልሙርተዲን ወደ ኩፍር እንደተመለሱ ከሃዲያን ሙርተዶች ያሉ ማለት ነው። አላህ ይጠብቀን ከዲን በኋላ ወደ ኩፍር ከመቀልበስ። قال رسول الله صلى الله عليه وسلم ረሱላችን عليه الصلاة والسلام በአንድ ሐዲሳቸው ምን ይላሉ? إني فرطوكم على الحوض አሉ። እኔ ሐውድ ላይ ቀድሜያችሁ ሄጄ ጠብቃችኋለሁ አሉ። ከእናንተ በፊት ቀድሜ የሚሄደው እኔ ነኝ፣ ቀድሜያችሁ እገኛለሁ በሐውድ ላይ። ከዛ በኋላ من مر علي በእኔ በኩል ያለፈ ሰው አሉ፣ በእኔ በኩል ያለፈ ሰው ወደ ሐውዴ የመጣ شرب ይጠጣል አሉ። ከኔ ሐውድ ይጠጣል። ومن شرب የጠጣ ሰው ደግሞ لم يظمأ أبدا ዝንተ ዓለም አይጠማም። አንዴ ተወፍቆ ከጠጣ ዝንተ ዓለም አይጠማም። ليردن علي أقوام ወደ እኔ ህዝቦች ይመጣሉ። أعرفهم يعرفوني እኔም የማውቃቸው እነሱም የሚያውቁኝ የሆኑ ህዝቦች ይመጣሉ የኔን ሐውድ ለመጠጣት። ثم يحال بيني وبينهم ከዛ በኋላ በእኔና በእነሱ መካከል ይጋረዳል፣ እንዳይመጡ ይከለከላሉ። فأقول إنهم أمتي صلى الله عليه وسلم እነሱ እኮ የኔ ኡመቶች ናቸው፣ ኡመቶቼ ናቸው ብዬ እኔም እናገራለሁ። فيقال እንዲህ ይባላለሁ፣ إنك لا تدري ما أحدثوا بعدك ካንተ በኋላ በዲኑ ላይ ያመጡትን ፈጠራ ወይም ያመጡትን አዲስ ክስተት አንተ አታውቅም፣ እነዚህ የቀየሩ ሰዎች ናቸው ይባላለሁ። فأقول እኔም እላለሁ سحقا سحقا መራቅም በእርግጥ ተገባቸው፣ ከኔ ሐውድ መራቅ በእርግጥም ተገባቸው። لمن غير بعدي ከኔ በኋላ ለቀየረ ሰው አሉ። እናም የረሱል ዓለይሂ ሰላቱ ወሰላምን ሐውድ መጠጣት ካስፈለገ አንደኛ አላህን መለመን አለብን። ከሁሉ በፊት ትልቁ ሰበብ ዱዓ ነው። በስራችን ብዛት ወይም በስራችን ጥራት ሳይሆን በአላህ ራህመት ከሐውዳቸው እንዲያደርገን ከሐውዳቸው እንዲያጠጣን አላህን አጥብቀን መለመን አለብን። ሁለተኛ ደግሞ ፈለጋቸውን ሱናቸውን መከተል አለብን። ረሱል ሰለላሁ ዐለይሂ ወሰለምን ፈለጋቸውን ልንከተል ይገባል። ከሳቸው መንሃጅ ከሳቸው መንገድ ልንወጣ አይገባም ማለት ነው። እና እዚህ ላይም ሸኹ ምን ይላሉ?
فمن كان يرجو أن يكون من الواردين على حوض النبي صلى الله عليه وسلم ወደ ረሱል عليه الصلاة والسلام ሐውድ መጥቶ መጠጣትን የሚፈልግ ሰው ካለ፣ ይህንን ለመጠጣት የሚጓጓ ካለ فعليه أن يتبع رسول الله صلى الله عليه وسلم فيما جاء به የአላህ መልእክተኛ ይዘውት የመጡትን መንገድ መከተል አለበት። የእሳቸውን ፈለግ ፈለጉ ማድረግ አለበት። وليعمل بشريعته صلى الله عليه وسلم በእሳቸው ሸሪዓ ሊሰራና ሊተገብር ይገባዋል ማለት ነው። ያ ነው መንገድ። وعلى قدر ورود الإنسان شريعة رسول الله صلى الله عليه وسلم وتحققه بها ከእሳቸው ሐውድ መጠጣት የሚችለው የእሳቸውን ሱና የተከተለውን ያክል ነው። ሱናቸውን ፈለጋቸውን የተከተለውን ያህል እንደ ደረጃው ወደ ሐውድም ይመጣል ማለት ነው። ስራው ነው የሚወስነው። ስለዚህም በሱናቸው ላይ ልንጸና ይገባናል። ኢስላም ከሚያስተምረው የክብር መጠጦች አንዱ ምንድነው? ሐውድ ነው፣ ከውሰር ነው ማለት ነው። ይሄ አንድ ነው። ሌላው አራት ወንዞች መኖራቸው ነው። በጀነት ውስጥ አራት ወንዞች አሉ። ይሄንንም እናምናለን። በሱረቱ ሙሐመድ ሰለላሁ ዐለይሂ ወሰለም ቁጥር 15 ላይ ተጠቅሷል። ምዕራፍ 47 ሱረቱ ሙሐመድ ቁጥር 15 ላይ አላህ ቃል የገባላቸው የምእመናን ጀነት ማለት ሙተቂኖች ቃል የተገባላቸው ጀነት ማለት ምን እንደሆነች ይነግረናል። እሷም ምንድነው የሚለው በሱረቱ ሙሐመድ ቁጥር 15 ላይ በጀነት ውስጥ ፊሃ አንሃር ይላል። አላህ ቃል የገባላቸው ጀነት ማለት መሰሉል ጀነት التي وعد المتقون አላህን የሚፈሩ ጥንቁቃኖች ቃል የተገባላቸው የተስፋ ጀነት ማለት ፊሃ አንሃሩን በውስጧ የተለያዩ ወንዞች ጅረቶች መኖራቸው ነው። ምን አይነት ወንዝ ሲባል ሚማ ከውሃ የሆነ ወንዝ አለ፣ ገይሪ አሲን የማይሸት የማይገማ የሆነ፣ ወአንሃሩ ሚን ለበን ከወተት የሆነ ወንዝ አለ፣ ለም የተገየር ጣዕሙሁ ጥፍጥናው የማይቀየር የሆነ፣ ወአንሃሩ ሚን ኸምር ከመጠጥ ወይም ከኸምር የሆነ ወንዝ አለ፣ ለዘትን ሊሻሪቢን ለጠጪዎች ጣፋጭ የተደረገ፣ ወአንሃሩ ሚን ዐሰል ከማር የሆነ ወንዝ አለ፣ ሙሰፋ የተጣራ የሆነ ይላል። አሁን በዚህ አየት ላይ ስንት አይነት ወንዝ ነው የምናየው? አራት አይነት ወንዝ እናያለን። فهذه أصناف أربعة من أنهار الجنة እነዚህ አራቱ የጀነት ወንዞች ናቸው። አራት አይነት ወንዞች አሉ። ከእያንዳንዳቸው አላህ በዱንያ ላይ ያለውን ነውር አንስቶላቸዋል። ነፈ الله سبحانه عن كل واحد منها ከእያንዳንዳቸው ላይ አላህ አንስቶላቸዋል። ما يعرض له في الدنيا በዱንያ ላይ ያሉት የሚቀርብላቸው በዱንያ ላይ ያሉት የሚቀርብባቸውን ችግር አንስቷል። ለምሳሌ ዱንያ ላይ ምን አይነት አፋት አለ ቢባል فآفة الماء በዱንያ ላይ የምንጠጣው ውሃ ነውሩ ምንድነው ከተባለ أن يأسن من طول مكثه ብዙ ከመቆየቱ የተነሳ ይሸታል፣ ይገማል። ውሃ በአንድ ስፍራ ላይ ከተቀመጠ ለብዙ ጊዜ ከቆየ ወደ ምን ይቀየራል? ጠረኑ የሚገማ የሚሸት ይሆናል። እዚህ ጋር ግን የጀነትን ወንዝ አላህ ምን አለው? من ماء غير آسن የማይሸት ጠረኑ የማይከረፋ የሆነ ብሎ ገልጾታል። ከዱንያው አንድ ይሄ ለየዋል ማለት ነው። ሁለተኛው ደግሞ ምንድነው? ወተት ነው። የወተት ችግሩ ምንድነው? ትንሽ ከመቆየቱ ብዛት የተነሳ ይረጋና ጥፍጥናው ራሱ ይቀየራል ማለት ነው። ጥፍጥናው ራሱ ይቀየራል። የጀነቱ ግን ለም የተገየር ጣዕሙ ምንም ጥፍጥናው የማይቀየር የሆነ ነው። ሶስተኛው ደግሞ ኸምር የዱንያው ምንድነው? ወአፈቱል ኸምሪ በዱንያ ላይ ያለው ኸምር ደግሞ ነውሩ ምንድነው? አንደኛ ከራሃቱ መዛቂሃ ሲቀመስ ራሱ አስቀያሚነቱ መጥፎ ሽታ ነው ያለው። ከዛ በኋላ ደግሞ ወማ የንቱጁ ቢሰበቢሃ ሚን ሹሩር እሱም በመጠጣት ደግሞ ተከትሎ የሚመጣው ብዙ አደጋዎች አሉ። መስከር አለ፣ መጣላት አለ፣ ብዙ አደጋ ያመጣል የዱንያው። የጀነቱ ግን ለዘቱን ሊሻሪቢን ለጠጪዎች ጣፋጭ የተደረገ ነው፣ አያሰክርም ማለት ነው። ባጭር ቋንቋ ችግር የለውም። አራተኛው ደግሞ የዱንያው ማር በራሱ ያልተጣራ መሆኑ ነው። የጀነቱ ግን ወአንሃሩ ሚን ዐሰሊን ሙሰፋ ነው የሚለው። ከማር የሆነ ወንዝ አላቸው በራሱ የተጣራ የሆነ የማር ወንዝ፣ የወተት ወንዝ፣ የውሃ ወንዝና የኸምር ወንዝ አለ። ምንም ከዱንያው ጋር የማያገናኝ የሆነ ማለት ነው። እንዲህ አይነትም ወንዝ በጀነት አለ ብለን እናምናለን። ኢንሻአላህ ያው የዛሬው አጭር ነው ያልኳችሁ በዚህ ጉዳይ ላይ ነው። ክፍል 7 ላይ የጀነት ስጋዊ መጠጦች ከሚለው እንነሳና ሰፋ ያለ ፕሮግራም ደግሞ በቀጣዩ እንመለከታለን። ለዛሬ አጭር መልእክት ይሄ ነው።
አላህ የጀነት ሰው ይበለን። አላህ በራህመቱ ከጀነት ያደርገን። ከረሱል።